የሚለማመዱ ሰዎች ሁልጊዜ በረከትን ወደ ህይወታቸው ያመጣሉ፣ ወደ ቤታቸው ያመጣሉ፣ ወደ ምድር ያመጣሉ። እነሱ ለምድር ጠቃሚ ናቸው። እግዚአብሔር ይባረክ። ስለዚህ ይህንን እድል አክብረን ነው ማየት ያለብን። መንፈሳዊ ነገር የምንካፈልበት ቦታ፣ መንፈሳዊ ነገር የምንካፈልበት ህይወት ወገኖች ሆይ ቀላል አይደለም። የምናጣበትም ጊዜ አለ። የምድረ በዳ life አለ። ምንም ሰዎች ከጎናችን የምናጣበት፣ church መሄድ የሚያቅተን ሰዓት ሊመጣ ይችላል። ሰማይ ነሐስ የሚሆንበት፣ የሚዘጋበት time ሊመጣ ይችላል። ስለዚህ ይሄንን አክብረን ስንይዝ ነው እግዚአብሔር ወደ ሌላ ጸጋ፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር የሚያሻግረን። ስለዚህ ለዚህ ጌታ እልልታና ጭብጨባ እስኪ አምጡለት። ሃሌሉያ። የመንፈሳዊ በረከታችን አንድ ሚስጥር የሆነ ነገር አለ። እሱን ነው የምዘምረው። ወንጌል የሚባለው ነገር ማለት ነው። እኛ የዳንበት፣ የተለወጥንበት፣ ዛሬ ያገኘነውን እንዲህ አይነቱን የተባረከ life ያገኘንበትን ወንጌል ለሌሎች እንድናካፍል እግዚአብሔር ይፈልጋል። በጣም የሚገርማችሁ በዚህ ልምምድ ውስጥ እግዚአብሔር በጾም ጸሎት ከምናገኘው ኃይል፣ በጸሎት ከምናገኘው፣ ሴጣንን ከመቃወም ከምናገኘው ኃይል ባለፈ እግዚአብሔር ሕይወታችንን የሚባርክበት ነው። እኔ ምስክር ነኝ። ወንጌልን በመስራት ውስጥ ያለ በአደባባዮች እንወጣለን። እዚህም ሰርተን ነበረ ባለፈው ዛሬ ስንት ሳምንት ወር አካባቢ ይመስለኛል። እና የሚገርም ጊዜ እግዚአብሔር ሰጠን። ይህን ጊታር ይዘን ፑልፒታችንን አደባባይ ላይ አድርገን ወንጌል እየሰራ አቤት ያለው በረከት! እውነቴን ነው የምላችሁ። ይህንን ነው ላካፍላችሁ የመጣሁት። የሆነ ስርዓት ለማድረግ አይደለም። ግን ቅድም የእግዚአብሔር ሰው ሲናገር ነበር፣ የምንካፈልበት ቦታ፣ ህይወት ጸጋ የምንካፈልበት ቦታ ነው እና በዛ መንፈስ ውስጥ ሆነን እስኪ ኢየሱስ ያድናል ለማለት፣ የኢየሱስን ጌትነት ለመናገር አጠገባችን ላለው ሰው ሊሆን ይችላል፣ በምንቀመጥበት በምንሰራበት ቦታ ሊሆን ይችላል። ያንን ልምምድ እግዚአብሔር እንዲያበዛልን እየወሰንን ሃሌሉያ እሄድለታለሁ ይላል። እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ። እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ፣ በጌታ ታምኜ፣ በኢየሱስ ታምኜ፣ በጌታ ታምኜ፣ በኢየሱስ ታምኜ እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ። እስኪ እሄድለታለሁ፣ እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ፣ በጌታ ታምኜ፣ በኢየሱስ ታምኜ፣ በጌታ ታምኜ፣ በውዴ ታምኜ። መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል እላለሁ። መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል እላለሁ። እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ።
ያድናል ኢየሱስ።
እሄድለታለሁ ወንጌሉን ይዤ ኃይልን በሚሰጠኝ በጌታ ታምኜ፣ በጌታ ታምኜ፣ በኢየሱስ ታምኜ።